ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። በጣም በአሳዛኝ ዜና ነው መጣ ነው። በጣም በአሳዛኝ ማለት ነው። የግፍ ጎርፍ ራስን ይወስዳል። የግፍ እሳት ራስንን ያቃጥላል። ባህር ዳር ነሐሴ 27 2016 ዓ.ም። አሚኮ ከሀዘን ጋር ያዘኑት እናት የሌላቸው ህጻናት አጥብተው የሚያሳድጉ የጎረቤት ልጅ እንደ ራስ ልጅ የሚቀጡት ሕግና ስርዓት የሚያስተምሩ ከልጅ ልጅ ቢለያይም ዓመት አይቆይም እያሉ የሚናገሩት የት ገቡ? ለህፃናት የሚያዝኑ አንጀቶች፣ ለህፃናት የሚሰፈሰፉ ሆዶች፣ ለህፃናት የሚራሩ ልቦች ምን አስቆረጣቸው? ምንስ አስጨከናቸው? የት ሄድን ነው? በህፃናት ላይ መጨከን እንደምን ያለ ጭካኔ ነው? ህፃናትን መግደልስ እንደምን ያለ አገዳደል ነው? እንባቸው አያሳዝንምን? ዋይታቸው አያንስፈስፍንምን? ለቅሷቸው አንጀት አይበላምን? ኮልታፋ አንደበታቸው የጨካኝ ልብ አያራራምን? ፍቅራቸው ጥላታቸውን አያርቅምን? የልጅነት ወዛቸውን ከክፋት አይመልስንም? ያልጠናውን ገላቸው ልብ አይነካምን? ስለምን ተጨከነባቸው? ስለምንስ ተቆረጠባቸው? ዓይን እንዳይበዛባቸው ሽፋናቸውን በሰው ፊት አትግለጿቸው፣ በምሽት ከቤት አታውጧቸው እየተባሉ ጥንቃቄ የሚበዛላቸው አብዝቶ የሚሳሳላቸውን ሕፃን ለመግደል እንደምን ተቻለ? እንደምንስ ጭካኔውስ ከየት አገኛችሁት? ኢትዮጵያውያን እንደዚህ አስተምረዋል? የኢትዮጵያ እንኳን ለሰው ልጅ ለአዋፍም ልጆች የሚያሳዝኑ እናት የሞተችባት ፍየል ግልገል ወተት አጥብተው የሚያሳድጉ አይደሉምን? ከየት አመጣችሁ? ማንስ ይሄን ጭካኔ ሀሳብ በልባችሁ ጻፈላችሁ? የአጨካከንም ልክ አለው፣ የአገዳደልም ወግ አለው እኮ። በህፃናት የተሸከመችው አምጣ የወለደችውን በጀርባ ያዘለችውን እየተራበች ያጎረሰችውን እየተጠማች ያጠጣችውን እየታረዘች ያለበሰችውን እንቅልፍ አጥታ ለልጇ እየኖረች እናት አታሳዝንም? ለልጆች ሲል በችግር የሚኖር ሐዘኑን በልጆች ደስታ የሚረሳ ለእርሱም ሲል ዓለሙን የተወ አባትስ አያሳዝንም? አምላክ ለዘር እንዲያበቃችሁ የተማጸኑ ወላጆች አያሳዝኑም? እንደነዚህ መክፋትስ ለምን ይበጃል? የዘሩትስ ማጨድ በሰፈሩ ቁና መስፈር አይመጣምን? በራስ እንደሆነ ያልፈለጉትን በሰዎች ላይ ማድረግ የተባለ ነው። ከሚደሰቱት ጋር ተደስተው ከሚያዝኑት ጋር አዝነው እየተባለ በሚሰበክባት ሀገር ደግነት እንደ ምንጭ ውሃ ሲፈስባት በኖረችው ምድር እንደዚህ ማድረግ ጤንነት ነው? የግፍ ጎርፍ እኮ ራስን ይወስዳል። የግፍ እሳት እኮ ራስን ያቃጥላል። ለሰው የተቆፈረው መቃብር እኮ ራስም ይሆናል። በግፍ የፈሰሰ ደም እኮ በምድር በሰማይም ይጮሃል። ለምህረት የተሰበቀው ሰማይ እኮ ለሰማዕት የታዘዘ መከራ ያወርዳል። የሕፃናት ሄቨን ለቅሶና ሐዘን ሳይጠፋ የፈሰሱት እንባዎች ሳይታበሱ ያጠላውን የድንጋጤ ድባብ ሳይገፈፍ ሌላ አሳዛኝ ድርጊት ተፈጽሟል። ለወትሮ ከሐዘን ማግስት ሐዘን የሚያስረሳ ተድላና ደስታን ይሰማ ነበረ። ዛሬ ግን ሌላ መከራ፣ ሌላ ሐዘን፣ ሌላ እንባ፣ ሌላ አንጀት የሚቆርጥ መርዶ ተሰምቷል። ኖላዊት ዘገየ የተባለች ሕፃን በጎንደር በአጋቾች ተገድላ ሬሳችሁን አንሱ የሚል መርዶ መጥቷል። ከወጡት ያአላህ ያአላህ ከጡት ያልተለየችውን ሕፃን በአጋቾች ተወስዳ በረሃብና በናፍቆት አልቅሳ በመጨረሻም በጨካኝ እጆች ሳትመለስ አልፋለች። የወላጆቿም አንጀት ቆርጣ ቆርጣ ያለ በደሏ አሸልባለች።
ከሀዘኑም የከፋ ሀዘን ደግሞ ህፃን ሉላዊት ከአንገት ከእገታ እንደተላቀቀ ብር ተቆይቶ ነበረ። ወላጆችም ልጃቸውን ለማስለቀቅ ብሩን ከፍለው ነበረ። ዳሩ ግን ልጃቸውን አግኗትም በህይወት አልተመለሰችም። ሬሳም ተላከላቸው እንጂ ብሩም ተቀብለው ህፃናት የገደሏትን ከበደልም የከፋ በደል ተፈጽሟል። ህፃናት ያስለቀሳቸውን ከዚህም ጨካናቸው ገድላችሁ በተቀበላችሁት ገንዘብ ሊያጌጡበት ነው ወይስ ልጅ ልታሰድቡበት ነው? ግፍ አደርስባችሁምን? የዛች ታሪካዊና ቀደም ከተማ ጎንደር ነዋሪዋ ደጋጎቹ አዝነዋል። ከማንነታቸው ባህላቸውና ከልባቸው የወጣ ክፉ ድርጊት ተፈጽሞባቸዋል፣ አንብተዋል። እነርሱም የሚያውቁት ታላቅን ማክበር ታናሽን እየወደዱ ማሳደግ እንጂ እንዲህ አይደለምና በቀያቸው ተደርጎ የማይታወቅ ነገር ተደርጎባቸውና ነነርሱም የሚያውቁት ያዘነ ማጽናናትን ነውና እያዘኑ ነው። እሺ ሕፃን አንደበቱ ከተቀበረበት ተወልዶ ካደገበት አግብቶ ወግ ማረጉ ካየበት ምድር ርቆ የት ይሂድላችሁ? ምን ያደርግላችሁ? ስለምን መከራውን ታበዙበታላችሁ? ስለምንስ ስቃዩ ታጸኑበታላችሁ? ለምን በሰላም ሊኖር አትወዱትም? ለምንስ በቆየ ባህሉና እሴቱ እንዲኖር አትፈቅዱለትም? መከራውን በዛ እኮ፣ ስቃዩ በረታበት እኮ፣ መሳቀቁ ይበቃዋል። የጥይት ድምፅ ሰልችቶታል። የእነሱ መቅበር መሮታል። የአማራ ክልል በተፈጠረው የጸጥታ ችግር ምክንያት ግፍና በደልን እንደ ቦይ ውሃ እየፈሰሰ ነው። በየቀኑ ንጹሐን ይገደላሉ። ለፍቶ አዳሪው ይታፈናል። በሚሊዮን የሚቆጠሩ ብርም ይጠይቃሉ። መክፈል የሚችሉ ጥረታቸውን ሰጥተው ይለቀቃሉ። መክፈል የማይችሉ ደግሞ በአጋቾች ከፉዝ ተበልተው የወገን ጸጸት ሆነ ይቀራል። ሕፃን ሉላዊት የሆነችው እንዲህ ነው። ግፍና እንግልቱን ሊገልጹት፣ ሊናገሩት፣ ሊጽፉትና ሊተርኩት ከሚችሉት በላይ ሆኗል። በህፃናት ሄቨን እንዲያቆም የታሰበውን ግድያ በህፃናት ላይ ቀጥሏል። አኒያም መልካም እሴቶች ካልተመለሱ፣ ነውር የሚፈጽሙትን ግፍን የሚያደርጉትን ካልተወዘገቡ፣ ካልተዋገዙ፣ ከሰው ካልተለዩ ነገም ላለመቀጠሉ ዋስትና የለም። ግን የት እንሂድ ነው? መድረሻችንስ የት ነው? ግባችንስ ምንድን ነው? ስንት ህፃናትን ሊሞቱ ነው የሚቆዩን? ስንት ንጽህና ሲያልቁ ስንት ንጹሐን ሲያልቁ ነው የሚያገበግበን? መቼ ነው በቃ የምንለው? ዛሬ ከንፈርን መምጠጥ ሲያስፈልግ ነገ በየቤቱ ይደርሳል። ዛሬ እንደዋዛ ዝም ሲሉት አንዳንድ እያለ ሁሉም ይወስዳል። ሁሉም ከመወሰዱ ግፈኞች በንጹሐን ላይ ከመሰልጠናቸውን አስቀድሞ በአንድነት በህብረትና በቁርጠኝነት በቃን ብሎ መነሳት በጋራ ሰላምን መጠበቅ ግድ ይለናል። ያ ካልሆነ ግን ከንፈር መምጠጥ ይቀጥላል፣ ሞቱም እንደዛው ይሆናል። ለህብረተሰቡ ለውጥ እንተጋለን ይላል። በጣም የሚያሳዝን ዜና ነው እውነት ለመናገር። ያው ሰሞኑ አሳዛኝ የሄቨን ጉዳይ አለ። ያን ሳያልቅ ደግሞ ያው ዛሬ ትላንትና በሚዲያ አይታችሁታል። አሁን አባትየዋ ዛሬ በአስክሬኑ ይዞ ፍትህ ቶሎና ፍትህ ቶሎና እያሉ ደግሞ በዛ ላይ በወጣው ህዝብ ላይ ጥይት እየተኮሰ ነበረና ምናልባት ቪዲዮ አይታችሁ ከሆነ በጣም አስቸጋሪ ሁኔታ ላይ ነው ያለነውና በተለይ ደግሞ ህፃናት ላይ የሚደርሰው ነገር ምንም የማያውቁ ምን ይሉታል አሁን እቺ ህፃን አግተው ላኢላሀ ለዛውን ደግሞ መግደል ያ አላህ። እንግዲህ ፍትህን አላህ ይስጠን። አየነው እኮ ሰው ፍትህ ይሄ ነገር ተደጋገመ። እውነትም እስከ ስንት ህጻናት እስከሚያልቁ ድረስ እንደምንጠብቅ አናቅምና እንግዲህ የቤተሰቦቹ መጽናናት ይስጣቸው።
እንግዲህ ፍትህም ካላህ ፍትህ ነስሩን ይምጣ። በጣም አስቸጋሪ ሁኔታ ነው ያለ ነው። ምንም የማያውቁ ህጻናት ላይ እንደዚህ መጨከን ከየት እንዳመጡት አላቅም። ልቦና ይስጣቸው፣ ልቦና ይስጠን ማለት እፈልጋለሁኝ። ሀገራችን ሰላም ያደርግልን፣ ፍትህ ያስፍንልን። ከሁሉም በላይ ምንም የማያውቁ ህጻናት ላይ እጅን ቀስሮ እንደዚህ መግደል ተጨክኖ እኔ ምን እንደምል አላቅምና በጣም አሳዛኝ ነገር ነው። ዛሬው የተለየ ነው የምር። አጋቾች በሰው እንዳልተፈጠረ ሰው እንዳልሆኑ ይሄን ጭካኔ በህፃናት ያሳዩ። ነገም ቤታቸው ሲገባ ይሄን ነገር ያውቁታልና ቤታቸው ይግባ። አሁንም ሰው ፍትህ ሊል ይገባል። እንደ ሰሞኑ ፍትህ ፍትህ ተብሎ ሁሉም ጸጥ ሲል ነው እንደገና ይሄን ነገር እየተከሰተ ያለውና ህግ በጣም ሊሰራ መስራት አለበት። መስራት እኔ እንጃ ምን እንደምላችሁ አላውቅምና በጣም የዛሬው ደግሞ እውነት ለመናገር አሳዛኝ ነው። ነስሩን ያምጣልን ማለት እፈልጋለሁ። ሰላማችሁ ይብዛ። አላህ ሰላምን ያምጣልን።